እና በብዙ ህመሞች ውስጥ እያሳለፍን እንገኛለን። ኢንሻአላህ እቺን መድኃኒት በአላህ ፈቃድ እንመለከታታለን። እቺን መድኃኒት አነስ ረዲየላሁ ተዓላ አንሁ ባስተላለፉልን ሐዲስ ውስጥ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ إن أفضل ما تداويتم به الحجامة والقسط الهند። እኔ አሉ ረሱሉ ሰለላሁ ዐለይሂ ወሰለም በሕክምና መንገድ በመድኃኒትነት أفضل إن أفضل ما تداويتم به እኔ ሕክምና አድርጌ ከተጠቀምኳቸው ሁሉ በላጩ ሕክምና ሂጃማና ቁስጠል ሒንድን ነው ብሏል። ቁስጠል ሒንድን ነው ዛሬ የምንመለከተው። ቁስጠል ሒንድ ብሎ ማለት የህንድ ቀበርቾ ወይንም የሀገራችንም ውስጥ ቀበርቾ በመባል የሚታወቅ መድኃኒት አለ። ዛሬ ግን ቁስጠል ሒንድን ነው የምናየው። ይህ የህንድ ቀበርቾ ተብሎ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲስ ያኖሩልን ያስቀመጡልን መድኃኒት መድኃኒትነቱ ፈዋሽነቱን እጅግ በጣም እጅግ በጣም አስተማማኝ የሆነ ነው። ምክንያቱም ረሱሉ ሰለዋቱ ረቢ ወሰላሙ ዐለይህ ይህም መድኃኒትነት ያረጋገጡበት መድኃኒት ነው። እንደዚሁም በአንድ ጃቢር ባስተላለፉ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ወደ ቤት ሲገቡ አንድ ሴት አንድ ህፃን ልጅን ሕክምና ታደርግለታለች። ምንድነው ልጁ ምን ሆኖ ነው ብለው ሲጠይቁ ደም ነገር እየወጣው ነው፣ ከአፍንጫው ደም ይፈሰው ነበር። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ለምን ቁስጠል ሂንድን አታደርጉለትም? በቁስጠል ሂንድ እኮ መዳንና መሻል ይችላል አሉት። ቁስጠል ሂንድ ተፈልጎ ተመጣና ያን መድኃኒት ለልጁ ሲያደርጉለት ከዛን ዕለት አንስቶ ያ ልጅ አፊያውንና ሰላሙን አገኘ። ቁስጠል ሂንድ ለምን አይነት በሽታዎች መድኃኒት ሊሆኑ ይችላሉ? ኢማሙ ነወዊይ ሸርሑ ሙስሊም ውስጥ ሲናገሩ ቁስጠል ሂንድ መድኃኒት የሚሆኑላቸው በሽታዎች እጅግ በጣም ብዙ ናቸው። ቁርጥማትም ሊሆን ይችላል፣ ጅኒም ሊሆን ይችላል፣ ሲሂርም ሊሆን ይችላል፣ አይንናስ፣ እንደዚሁም ደግሞ ሒስድ፣ ከዛ ባሻገር እርግዝና እምቢ ያለ ሰው፣ ጽንስ እየወረደ የሚያስቸግረው ሰው፣ እንቅልፍ የሚቸገር ሰው ካለ፣ የሰውነት ማቃጠል የሚያስቸግረው ሰው ካለ፣ የሰውነት ቁርጥማን፣ የሰውነት ክሳት፣ ብዙ አይነት መድኃኒቶችን ኢማሙ ነወዊ ሸርሁ ሙስሊም ላይ አስቀምጠውለታል። ይሄ መድኃኒት ቁስጠል ሂንድ የሚባለው ለብዙ በሽታዎች መድኃኒት መሆኑን እሳቸውም አስቀምጠውታል። ታዲያ ይህም መድኃኒት ብዙዎቻችን በቀላሉ ማግኘት እየቻለን ለምን ለእነኚህ አይነት መድኃኒቶች በሽታዎች መጠቀሙ ለምን አቃተን? ምናልባት መረጃው ስለሌለ ነው። ብዙ ሩቃ የሚያደርጉ ወንድሞች በያሉበት አላህ ይጠብቃቸውና ይህም መድኃኒት በሩቃ አማካኝነትም በተለያዩ መድኃኒት አድርገው ይሰጣሉ። ፋይዳውን ግን ለኡማው እንደዚሁም ደግሞ ቢያቀብሉ እጅግ በጣም አመርቂ ውጤቶች መገኘት ይቻላል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሰዎችን በመጥቀም አንድ ሙስሊም ወንድሙን በመጥቀም የሚገኘውን አጅር በሐዲስ ተናግረዋል። አንተ ከወንድምህ ጎን የምትቆም ከሆነ አላህ ከአንተ ሐጃ ጎን ይቆምልሃል። إن كان في حاجة أخيه كان الله في حاجته። አላህ ነው የሚቆምልህ ለአንተ፣ ውክልና የሚወስድልህ አላህ ነው፣ ጉዳዩ የሚፈጽምልህ አላህ ይሆንልሃል ማለት ነው። አላህም ومن أحياها فكأنما أحيا الناس جميعا፣ የአንድን ሰው ህይወት ህያው እንዲሆን፣ እንዲድን፣ እንዲተርፍ ሰበብ የሆነው ግለሰብ ሙሉ የሰው ልጆችን በአጠቃላይ እንዳዳነ ነው አላህ ዘንዳ እንደሚያገኘው። ይህም መድኃኒት መጠቀም እንችላለን። ቁስጠል ሂንድ ወይንም የህንድ ቀበርቾ። ይህን ቀበርቾ ማግኘት እንኳን ማንችል ከሆነ የሀገራችንን ቀበርቾ መጠቀም እንችላለን። ቁስጠል ሂንድ ነጭ ነው፣ ትንሽ ነጣ ይላል። የሀገራችን ደግሞ ትንሽ ጠቆር ይላል። ቢገኝ ቁስጠል ሂንድን እንጠቀም። የህንድ ቀበርቾ። ይህ የህንድ ቀበርቾ በእንጨቱም አለ፣ በዱቄቱም አለ፣ በዘይቱም አለ። በሶስቱም ብንጠቀም ለምሳሌ ያክል በዘይቱ ካገኘህ ሰውነትን መቀባት፣ በዱቄቱ ካገኘህ ከሚጠጡ ነገራቶች ጋር ከሻይ ጋር እያደረግክ መጠጣት፣ ከወተት ጋር እያደረግክ መጠጣት፣ አንዳንድ የሻይ ማንኪያ እየወሰድክ ማለት ነው። በእንጨቶቹ ካገኘህ ደግሞ ትጥበቱ ውሃዎች ውስጥ ሩቃዎችን ቀርተ የቁርአን አያዎችን ቀርተ ዱዓ አድርገህበት ሰውነትን መታጠብ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የነገሩን መድኃኒት ነው። ብዙዎቻችን በቀላሉ ማግኘት የምንችላትን መድኃኒት